ቤተሰቦቻችን ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ ማህበረ ቅዱሳን በገዳማትና አብነት ትምህርት ቤቶች በጣም በርካታ ክንውኖችን እንግዲህ ያደርጋል። ስለዚህ ሁላችንም በገዳማትና አብነት ትምህርት ቤቶች እንግዲህ ለሚደረጉ የተለያዩ ክንውኖች የበኩላችሁን አስተዋጽኦ እንድታደርጉ በዚሁ በቅድሚያ እየጠየቅኩ፣ እንግዲህ ከዚህ በመቀጠል ደግሞ ወደ እናንተ የምናደርሰው መርሃ ግብር የስብከት መርሃ ግብራችን ነው። እንግዲህ እግዚአብሔር አምላክ ለመምህራችን ተናጋሪ አንደበትን እኛም ደግሞ የምንሰማበትን ጆሮ የምናስተውልበትን እዝነ ልቦና ይስጠን። ስብከቱን ተከታትለን እንመለስ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ መከራ ተቀብሎ ሙቶ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕሪ እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን እመቤት፣ የደናግል የመነኮሳት መመኪያ፣ የሁላችን ተስፋ እመ አምላክ ወላዲተ አምላክ ባሕሪያችን በጎሰቆለበት ዘመን ያልጎሰቆለ ባሕሪ ይዛ በመገኘት አምላክን በድንግልና ጸንሳ በድንግልና ለመውለድ የበቃች እመ አምላክ ወላዲተ አምላክ ስሟ ለዘላለሙ የተመሰገነ ይሁን። በሃይማኖት የጸኑ፣ በምግባር የቀኑ፣ በገዳምና በበዓታት እየተንከራተቱ ስመ እግዚአብሔር እየጠሩ ሕገ እግዚአብሔርን እያከበሩ የሚኖሩ ቅዱሳን አባቶቻችንና ቅዱሳት እናቶቻችን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች በኃያሉና በገናናው በልዑል አምላካችን በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን በሀብቱ ስቦ በረድኤቱ አቅርቦ ከመከራው ሰውሮ ለዚህ ጊዜ ስላበቃን ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን አባቶቻችን እንደረዳ እኛንም ቢረዳን ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በማርቆስ ወንጌል ምዕራፍ 14 ከቁጥር 6 ላይ ህድግዋ ለዛቲ ብእሲት ወኢታስርህዋ በሚል ኃይለ ቃል ተነስተን እንነጋገራለን። ይችን ሴት ተዋት፣ አታዳክሟት በሚል ኃይለ ቃል የምንነጋገር ይሆናልና የምስጢራት ባለቤት በየዘመናቱ ምስጢር ሲገልጥ የኖረ አምላክ ለእኛም እንዲገልጥልን ፈቃዱ ይሆንልን። ቃሉን የታሪኩን መነሻ ሀሳብ የምናገኘው ከማርቆስ ወንጌል ምዕራፍ 14 ቁጥር 3 ጀምሮ ነው። በቢታንያ ስምዖን ዘለምጽ የሚባል አንድ ሰው እንደነበርና ጌታችንም በዚህ ሰው ቤት ለመስተናገድ ሲሄድ ባለሽቶዋ ማርያም ወይም ማርያም እንተ እፍረት የምትባል አንዲት ሴት ጌታ በዚያ ቦታ መኖሩን ሰምታ ወደ እርሱ ገሰገሰች ይላል። የዚችን ሰው ጥንተ ታሪኳን ስንመለከት ወደ ኋላ ብዙ ኃጢአት ሰርታ የነበረችና ነገር ግን በዘመኑ ከነበራት ደምግባትና መልክ ቁመና የተነሳ በዚያ ትመካ የነበረ፣ በኋላ ግን ምንም ቢሆን በዚህ ዓለም ኑሮ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ደግሞ ከሞት መቅረት ስለማይቻል እንደምትሞት አስባ እምሞት ከሆነ ይህ መልኬና ቁመናዬ ሁለንተናዬ በመቃብር ረግፎ የሚቀር ከሆነ ሌላ የተሻለ ሕይወት መምረጥ ይኖርብኛል ብላ ኃጢአትን ሊያስተሰርይ ወደሚችለው ወደ መድኃኒታችን ወደ ኢየሱስ ክርስቶስ መምጣት እንዳለባት ተወስናለች። አንድ ኦርቶዶክሳዊ ሰው ወይንም ደግሞ በልጅነት ከሥላሴ የተወለደ ሰው ወደ እግዚአብሔር እንዲቀርብ ከሚያደርጉት ወሳኝ ምክንያቶች አንዱ ዕለተ ሞቱን ማሰብ ነው። አባቶቻችን በየዘመናቱ ወደ አብነት ትምህርት ቤቶቻችን የሄዱት፣ በጣም የባሰውና ዝቅ ያለውን ሕይወት የመረጡት፣ በገዳም ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ጸባ አጋንንትን ታግሰው በምናኔ እንዲኖሩ ያደረጋቸው ሞትን ማሰባቸው ነው። ምክንያቱም ምንት ይበቆ ለሰብእ ለእመ ኩሎ ዓለመ ረብሃ ወነፍሶ ሀጉለ ብሎ ጌታ በወንጌል ስላስተማረ ሰው በዚህ ዓለም ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል ሰምቶ ብዙ አባቶቻችን ዓለምን ጥለው መንነዋል። ጌታም በወንጌል ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ ስላለ የፍጹምነት መለኪያ ስለሆነ አንድ ሰው በዚህ ዓለም ያለውን ሀብት ካልናቀ የእግዚአብሔርን መንግሥት መውደድ ስለማይችል ምረረ ገሃነምንና ጣዕመ መንግሥተ ሰማያትን በመረዳታቸው ምክንያት ወደ ክርስቶስ ለመቅረብ ችለዋል። ወደ ክርስቶስ ሲቀርቡ ደግሞ ከፍ ከፍ አሉ፣ ወደ ታች ዝቅ ያለው ነገር ሁሉ ከነሱ ጋር ህብረት የሌለው ሆነ። ለምሳሌ አንድ ሰው ወደ ላይ ወደ አየር ከፍ ሲል ምድራዊ ነገር እያነሰ እንደሚሄደው ሁሉ ወደ እግዚአብሔር ወደ ልዑሉ እግዚአብሔር ሲጠጉ ትሑት የሆነውን ነገር ሁሉ የተዋረደውን እየናቁ መጥተዋል አባቶቻችን። ስለዚህ ይችንም ሴት ኦ ሰብእ ተዘከር ዕለተ ሞትከ እንደተባለው የሞቷን ዕለት ማሰቧ ክርስቶስን እንድታስብ ረድቷታል። ምክንያቱም በሰው ሕይወት ውስጥ ሕይወትን የሚያመጣ ደግሞ ሞትን የሚያመጣ የሚያከብር፣ የሚያዋርድ፣ የሚሰጥ፣ የሚነሳ እግዚአብሔር መሆኑን የሚያውቅ ሰው ወደ እግዚአብሔር ለመቅረብ አይቸገርም። ስለዚህ ዛሬ የያዝነው ሀብታችን፣ ንብረታችን፣ መልካችን፣ ቁመናችን፣ ስልጣናችን ሁሉም በመቃብር እንደሚከተት ሰው ካወቀ በመቃብርና በሞት ላይ ስልጣን ያለውን ጌታ ይፈልገዋል ማለት ነው፣ ከሞት ለማምለጥ። ለዛ ነው እኮ አባቶቻችን ክርስቶስ ከሞት ለማምለጥ ሲፈልጉ የሞትን ጌታ ነው የፈለጉት፣ በሞት ላይ ስልጣን ያለውን። ስለዚህ እነ ሄኖክ፣ እነ እዝራ፣ እነ መልከ ጼዴቅ፣ እነ ዮሐንስ ወልደ ነጎድጓድ እነዚህ ሁሉ ወደ እሱ ቀረቡ። በዚህ ምክንያት ሐዋርያው በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት፣ ሞትን እንዳያይ ሄኖክ በሃይማኖት ከዚህ ዓለም ተሰወረ፣ አካሄዱን ከእግዚአብሔር ጋር አድርጓልና ይላል። ስለዚህ አካሄዱን ከእግዚአብሔር ጋር እንዲያደርግ ያደረገው ሞቱን ማሰቡ ነው። ከሞት ለማምለጥ ደግሞ የሕይወት ጌታ ወደሆነው ወደ መድኃኔ ዓለም ትንሣኤና ሕይወት እኔ ነኝ ወዳለው ተጠግቶ ስንቱ ከነሱ በኋላ ተነስቶ በመቃብር ሲከደን፣ ዛሬ ግን እነሱም በብሔረ ሕያዋን አሉ። ይችም ሰው ወደ ክርስቶስ ያቀረባት ሞቷን ማሰቧ ነው እና በጎዳና ስትመጣ ወደ ክርስቶስ የሚቀርቡትን የሚከለክልና ባጭር የሚያስቀር ሰይጣን ሶስት ቦታ ላይ ይጠብቃታል። የተለያዩ ሰዎችን መስሎ፣ የተለያዩ ወንዶችን መስሎ፣ ብዙ ሕይወቷ ከወንዶች ጋር ስለነበረ በመጀመሪያው ጎዳና እንደዚህ አላት፣ አዲስ ወንድ አግኝተሽ ነው አይደል የምትሄጂው አላት። ይሄኔ አዎ አዲስ ወንድ የተለየ ነው፣ ከዚህ ዓለም ወንዶች ይለያል። የዚህ ዓለም ወንዶች ለጥቅም ነው የሚመጡት፣ ክብር ለመቀነስ ነው የሚመጡት። ያሁኑ ግን በክብር ላይ ክብር የሚጨምር፣ በጸጋ ላይ ጸጋ የሚጨምር የተለየ ሊሞትልን እንጂ ሊገርለን የማይመጣ የተለየ ወንድ ነው። እሱን ፈልጌ ነው የምሄድ አለችው። አሁንም እልፍ ብሎ በአምሳለ ወሬዛ ዘሰናይ ላህዩ ደምግባቱ በሚያምር ወጣት አምሳል እልፍ ብሎ ፍቅሩ ያላለቀለት ወንድ አግኝተሽ ነው አይደለም የምትሄጂው ይላታል። አዎ ፍቅሩ ያላለቀለት ነው። ትናንትም በድየው ዛሬም ግን ይወደኛል። ኃጢአትን እንጂ ኃጢአተኛን አይጠላም። ስለዚህ የትናንቶቹ ወንዶች ዛሬ አንድ ቀን ከኔ ጋር ሆኖ በሚቀጥለው ጥለውኝ ይሄዳሉ። ፍቅራቸው ባጭሩ የሚያልቅ ነው። እሱ ግን ለዘላለሙ ይወደኛል። ምክንያቱም ራሱ ባህሪው ፍቅር ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው በሮሜ መልእክቱ ምዕራፍ 5 ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ የእግዚአብሔር ጠላቶች ሳለን በልጁ ሞት ታረቀን። ጠላቶቹን የሚወድ ባህሪው ፍቅር ብቻ የሆነ ጥላቻ የማያውቅ የተለየ ወንድ ነው። እሱን ፈልጌ ነው አለችው። አሁንም እልፍ ብሎ አሁን ገባኝ፣ ይችን አልባስጥሮስ ሽቶ ወደ ክርስቶስ ስትሄድ በፊቱ ምን ይዤ ቆማለሁ ብላ ናርዶስ የሚባል ሽቱ ይዛ ነበር የምትሄደው። አሁን ከዚች ሰው ምን እንማራለን መሰላችሁ? ወደ ክርስቶስ ስንቀርብ ይዘን የምንቀርበው ነገር ምንድን ነው? የሚያምር መዓዛ ያለው ነገር ነው ወይስ ደግሞ እንኳን በእግዚአብሔር ፊት በሰው ፊት የሚያስጸይፍ እና ላፍንጫ የሚያስቸግር ሽታ፣ መዓዛ ቅድስና፣ መዓዛ ንጽሕና ይዘን ነው የምንቀርበው ወይስ ደግሞ በኃጢአት ተነክረን ነው? ይቺ ሰው ግን ኃጢአተኛም ሆና ግን ይቅር ካላት በኋላ በእግዚአብሔር ፊት ግን ይቅር ለመባል ይዛ የቀረበችው ናርዶስ የሚባል በጣም የሚጣፍጥ መዓዛ ያለው ሽቱ ይዛ ነው የቀረበችው። ስለዚህ ወደ እግዚአብሔር ቤት ስንሄድ ወደ እግዚአብሔር እንቀርባለን፣ እናገለግላለን ስንል ይዘነው የምንሄደው ሽቶ ምን አይነት መሆኑን ማጥናት አለብን። በቤተ ክርስቲያናችን መስዋዕት ሆነው የማይቀርቡ ከእጽዋት መካከል የተወሰኑ አሉ። ለምሳሌ እንደነ ሽንኩርት ያሉ፣ እንደነ ዱባ ያሉ፣ እንደነ ሾላ ያሉ መቅደስ መግባት የማይችሉ እጽዋት ናቸው። በተቃራኒው ደግሞ መቅደስ ድረስ መግባት የሚችሉ እጽዋት አሉ። ግን እጽዋት ናቸው ሁሉም። ለምሳሌ እንደ ጽጌረዳ ያሉ፣ ጽጌረዳ አበባ፣ እንደ ዕጣን፣ እንደ ሽቱ ያሉ፣ እንደ ወይን ያሉ እነዚህ መቅደስ ይገባሉ። ስለዚህ ከነዚህ እጽዋት ምን እንማራለን? እኛ እንደ ወይን፣ እንደ ሽቱ፣ እንደ ስርናይ፣ እንደ ጽጌረዳ፣ እንደ ዕጣን መቅደስ ውስጥ መግባት እንችላለን? በእግዚአብሔር ፊት መዓዛችን የሚያምር መሆን እንችላለን? ወይስ ደግሞ ሽንኩርት አይገባም? የማይገባበት ምክንያት መዓዛው ለመቅደስ ስለማይሆን ነው። ሾላም ዱባም የማይገቡት ደግሞ ሾላና ዱባ በላይ ነው የሚያምሩት። የሚገርመው ሁለቱም ሾላና ዱባ ውስጣቸው አይበላም። ውስጡ የማይበላ ሰው ደግሞ ወደ እግዚአብሔር መቅረብ አይችልም። ላዩ ለሰው ነው የሚሆን፣ ለእግዚአብሔር አይሆንም። ውስጣችን ነው ለእግዚአብሔር የሚሆነው። ከዚህ አንጻር ይሄን ይዛ ቀረበች። በሶስተኛው ግን እንዲህ አላት፣ አሁን አወቅኩኝ፣ በዚህ ሽቶ ብዙ ሀብት ሊሰጥሽ የመጣ ሀብታም ወንድ አግኝተሽ ነው አላት። አዎ እውነት ነው፣ ሀብቱም የማያልቅ ነው ለዘላለሙ፣ ይድህያል አይባልም። ባኢል ዘአልቦ ንዴት ነው፣ ያለመቸገር ለዘላለሙ ባለጸጋ ነው። ስለዚህ ወደ እሱ ነው የምሄደው። አዎ በጸጋ ላይ ጸጋ፣ በትሩፋት ላይ ትሩፋት፣ በበረከት ላይ በረከት፣ ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል፣ ከክብር ወደ ክብር ያሸጋግረኝ የተለየ ወንድ ነው። ማን ይባላል ሲላት ኢየሱስ ክርስቶስ ይባላል አለችው። ይህኔ እንደ ጉም በኖ እንደ ጢስ ተኖ ጠፋ ሰይጣን። የሰይጣን መሰናከል አልፋ ወደ ስምዖን ዘለምጽ ቤት ሄደች። ደግሞ እንዲሁ ዘበኞቹ ከሱ ጋር ምን አለሽ? እሱ እኮ የተከበረ ሰው ነው፣ አንቺ ደግሞ ኃጢአተኛ የታወቅሽ ኃጢአተኛ ነሽ ሲሏት አሁንም እዚያ ቆማ እንዲያስገቧት ትለምን ነበረ። ወደ ክርስቶስ የሚቀርብ ሰው ፈተናው በጣም ብዙ ነው። ቀረበች። ከዛ ንግግሯን፣ ክርክሯን ወደ እርሱ ለመቅረብ የምታደርገውን ጥረት አይቶ ጌታ እንድትገባ መልእክት አስተላለፈላት። ከገባች በኋላ ሶስት መሰረታዊ ነገሮችን አድርጋለች እቺ ሰው። የመጀመሪያዋ በእንባዋ እግሩን አጥበዋለች። እንዴት እንባዋ ቢበዛ ለእግር ማጠቢያ ሆነ። ከልቧ ልቧ ተሰብሮ ስለመጣች እንባዋ በጣም እንደ ክረምቷ ይፈስ ነበር። እግሩን አጥበዋለች። ደግሞ ለሙሴም እንደነገረው እግዚአብሔር ጌታ ሆይ ምን ትጠጣለህ ቢለው እኔ የምጠጣው የኃጥአንን እንባ ነው፣ በኃጢአታቸው ምክንያት ተጸጽተው ሲያለቅሱ እንባቸውን ነው የምጠጣ ብለዋል። ስለዚህ እግዚአብሔር የሚጠጣው የሰጠችው ሰው ናት ከልቧ። ስለዚህ በእንባዋ አጠበችው። በጣም የሚያስገርመው ነገር ደግሞ ያ ወንዶቹን ትስብበት በነበረው በሚያምረው ጸጉሯ እግሩን ወለወለችው። እንደ ማበሻ ተጠቀመችበት። ያን ጸጉሯን እኮ እንዴት ትሳሳለት እንደነበረ፣ እንዴት ትወጣለት፣ እንዴት ተወርድለት፣ እንዴት ዋጋ ትከፍልለት እንደነበረ እግር ማበሻ አረገችው። ሰው ሲለወጥ እንደዚህ ነው። ለዚህ ነው ወደ ገዳማት የሚሄዱ እናቶቻችን መጀመሪያ የሚያደርጉት ጸጉራቸውን ነው የሚላጩት። ክብራችን ጌጣችን ከዚህ በኋላ ክርስቶስ ነው ሲሉ እሷም በሚያምረው ጸጉሯ እግር ያበሰችበት የጌታን እግር ቢሆንም ከዚህ በኋላ ክብሬ እሱ ነው ስትል ነው። በኋላም ሽቶን አርከፈከፈችለት። ከዛ ስምዖን አጉረመረመ። ጌታም በምሳሌ ነገረው። አንድ ሰው ከአንድ ሰው 500 ከአንድ ሰው ደግሞ 50 ዲናር ብድር ነበረበት እና ሁለቱም አንድ ጊዜ ብድሩን ተውለት። ከነዚህ አብልጦ የሚወደው ማን ይመስልሃል አለው። ብዙ የተወለትን ነው የሚወደው። ይችም ሰው ብዙ ወዳኛለችና ብዙ ኃጢአቷ ተሰርዮላታል። ከዚያም ቀጥሎ ጌታ ምንድን ነው ያለው? አታዳክሟት፣ በጎ ነገር ነው ያደረገችው። በጎ ነገር ያደረገ አካል እንዴት መከራ ይበዛበታል? እንዴት እንዲዳከም ጥረት ይደረጋል? እኔ ይችን ሰው በአብነት ትምህርት ቤቶቻችንና በገዳማት ነው የምመስላት። በጎ ነገር ያረጉ፣ ትውልድ የቀረጹ፣ ጥበብን ለትውልድ የነገሩ፣ ፊደል የሚባል ነገር አብነት ትምህርት ቤቶች ባይኖሩ የፊደል እጅ እግር ማወቅ ይቻል ነበር ወይ? ታሪክ ይኖረን ነበር ወይ? ስነ ጽሁፍ የሚባል ነገር፣ ኪነ ህንፃ የሚባል ነገር ሁሉ የተቀዳው የእያንዳንዱን ቀን አሁን ዛሬ የዛሬውን ቀን ዛሬ እሁድ ነው ቀኑ። ዛሬ እሁድ መሆኑን የነገሩን አብነት ትምህርት ቤቶቻችን ናቸው። ምን ማረጋገጫ አለን? በቀመር ቀምረው ዛሬ ሰኞ ነው፣ ዛሬ እሁድ ነው፣ ዛሬ ቅዳሜ ነው እያሉ ዕለታትንና አውራን ዓመታትን እያመላለሱ በዘመን እንድንቆጥር ያደረጉን የት ላይ እንዳለን ያሳወቁን እነዚህ ናቸው። ስለዚህ እነሱ እንዴት ይዳከማሉ? በጎ ላደረጉ ከሁሉ በላይ ለሀገሪቱ ያደረጉት ውለታ ደግሞ በጣም ቀላል አይደለም። እኛን እንደ ሃይማኖት በስርዓትና በምግባር ቀርጸው ለመንግስተ እግዚአብሔር የሚያዘጋጁን ሲሆኑ ሀገሪቱ ደግሞ ሀገር እና ሀገር እንድትሆን ኮርታ እንድትሄድ በእያንዳንዱ ሁኔታ ዋጋ የከፈሉ ናቸው። አብነት ትምህርት ቤቶች ባይኖሩ በአድዋ ዘመን ዳዊት እየደገሙ የሄዱት አባቶቻችን እኮ ጠላቶቻቸውን ድል አድርገው የተመለሱት ዳዊት ማን አስተማረ? አብነት ትምህርት ቤቶቻችን። እቴጌ ጣይቱ ወደ አድዋ ስትዘምት ሴቷ ማለት ነው ንግስቲቱ ብከ ንወግኦሙ ለኩሎሙ ጸርነ ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ የሚለውን መዝሙር 43ን መቃብያን የጸለዩትን ያንን ባንተ ጠላቶቻችን እንወጋቸዋለን፣ ወበስምከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በእኛም ላይ በጠላትነት የተነሱብንን ስምህ ሕይወት መድኃኒት መሆኑን ጠርተን ስመ እግዚአብሔርን ጠርተን እናጎሳቆላቸዋለን፣ እናሳፍራቸዋለን እያለች ይህን እየደገመች ነበር የሄደችው። የሚደረግ የነበረው ምህላ የተሸከሙት ታቦት ታቦተ ጊዮርጊስ ከምን የተገኘ ነው? ከአብነት ትምህርት ቤቶቻችንና ከገዳማት የተገኙ ናቸው። ስለዚህ ሀገራችን ሌላ ምንድን ነው ሊኖራት የሚችለው? የሕግ፣ የስርዓት፣ የታሪክ፣ የጥበብ ምንጮቿ እነዚህ ናቸው። እና ለምን ይዳከማሉ? ጌታም ያለው ይሄን ነው። በጎ ሰርታ አይደል ይቺ ሰው? እስኪ አንተ ከገባው ጀምረህ ለእግሬ ውሃ አምጥተህልኛል? አላመጣህልኝም። እሷ ግን በእንባዋ እግሬን አጥባለች ብሏል ጌታ። እስኪ እኛ ያረግነውን ቁጠሩ። ስለ ፍቅረ እግዚአብሔር ብለን ስለ ፍቅረ ክርስቶስ ብለን ያረግነውን እስኪ ንገሩኝ። አባቶቻችን ግን ምን አድርገዋል? ስለ ፍቅረ ክርስቶስ ብለው ጤዛ ልሰዋል፣ ድንጋይ ተንተርሰዋል እያልን ነው። በገዳማት ያሉት አብነት ትምህርት ቤቶቻችን ብዙ ዋጋ ከፍለዋል። በውሻ ተነክሰዋል፣ ተርበዋል፣ ተጠምተዋል፣ የሰነበተ ምግብ በልተዋል፣ ታመዋል፣ ደቀዋል፣ የሞቱም ሁሉ አሉ። ስለዚህ እኛ ስለ ፍቅረ ክርስቶስ ሃይማኖት ስለማስቀጠል ከሰራ ነው። እስኪ አባቶቻችን እናነጻጽረው። ስምዖንን ያለው ጌታ ይሄን ነው። አንተ ምንም አላደረግክልኝም፣ እሷ ግን ከመጣች ጀምሮ በእንባዋ ታጥበኛለች፣ በጸጉሯ ደግሞ እግሬን አበሰችው አለው። አንተ ማበሻ አልሰጠኸኝም። አባቶቻችን ክብር የሚባለውን ነገር በሙሉ ጥለው ስለ ክርስቶስ ነው የተከተሉት። ክብር የሚባል አንዳንዶቹ ቦ ዘኀደገ ሀዲጎ መንግስቶ፣ አንዳንዱ ንግስናውና ዙፋኑን ትቶ፣ አንዳንዱ ደግሞ ጭራሽ ሚስቱን ትቶ ገዳም ይገባል። ስለ ፍቅረ ክርስቶስ ብለው ያልደከሙትና ያላደረጉት ነገር ምን አለ? በበረሃው በጥሻው ወድቀው ያሉት። እኔ ከሁሉ በጣም የሚገርመኝ አንድ አባ ዘካርያስ የሚባል ቅዱስ አለ በገዳም የኖረ እና አባቱ በሕፃንነቱ ነው ወደ ገዳም የወሰደው። እና አንድ ቀን ወደ ገዳሙ ሲገባ አበው አዩትና መልኩ በጣም ስለሚያምር ቀኑ። እንዴ በጋብቻ እንዲህ ያለ መልከ መልካም ልጅ መውለድ ይቻላል የሚል ጾር ቀሰቀሰባቸው ልጁ መልክ። ይህኔ ተበሳጩ፣ ለምን አመጣህብን ብለው። ልጁ ያን ሲሰማ አባቶቼን አሰናክያቸዋለሁ ማለት ነው፣ በገዳም የመጣሁበትን ዓላማ እግዚአብሔርን አሳዝኛለሁ ማለት ነው ብሎ በረሃ ወርዶ ውሃ ሙቆ በፈላና በሚንተከተክ ውሃ ፊቱን ጠበሰው። የፈላውን ውሃ ፊቱ አፈሰሰበት። ያኔ ቆዳው የፊቱ ቆዳ ተገፎ ወደቀ። ሌላ ሰው ሆነ። መልኩ የተለወጠ ሰው ሆነ። እንደገና መጥቶ ሌላ ሰው መስሎ ገዳም ውስጥ በመከራ ኑሮ በክብር አርፎ ለገነት በቅቷል። እስኪ ስንክሳሩ፣ ገድሉ፣ ድርሳናቱ በጠቅላላ ስለ ፍቅረ ክርስቶስ የደከሙት ድካም የተጻፈበት መጽሐፍ ነው። ለምን እናዳክማቸዋለን? በተለይ እኛ ባለንበት ዘመን በአብዛኛው አሁን ባለው በጦርነቱ ምክንያት ከዛም በፊት በሀገር መከራ በመጣ ቁጥር ቀጥታ ተጎጂዎች አብነት ትምህርት ቤቶችና ገዳማት ናቸው። ይህ ስለሆነ ሊዳከሙ የማይገባቸው ናቸው። እንግዲህ መከራው ከደረሰባቸው ቢያንስ በቀረው ጊዜ ደግሞ እንደ ሀገር እንደ ክርስቲያንነታችን ተሰብስበን ከወደቁበት ማንሳት፣ ከተሰበሩበት መጠገን፣ ከራቁበት ማቅረብ ይጠይቃል። ያለዛ ግን ኢትዮጵያዊ ሆኖ ለመቀጠል የሚያስቸግር ሁኔታ ይፈጠራል። እንዳይጠፉ ታሪክ፣ ስርዓት፣ ጥበብ፣ ቀመር፣ ቀኖና የያዙት አባቶቻችን የሚገኙት የሚወለዱት ከዚህ ስለሆነ እንዳይጠፉ መጠንቀቅ ያስፈልጋል። ጌታም ቀጥሎ ምንድን ነው ያለው? ለእኔ መልካም ስራ ሰርታለች። እንደዚህ ነው ያደረጉት አብነት ትምህርት ቤቶችና ገዳማት ያለማቋረጥ ስማ እግዚአብሔር እየጠሩ ውዳሴ ማርያም ዳዊት እየደገሙ ይሄንን አድርገው ዋጋ የከፈሉ ናቸው። ዋጋ የከፈሉ ናቸው። ስለዚህ ምን እናድርግ እኛ በዚህ ዘመን? በልዩ ትኩረት አንደኛ ጉዳታቸውን ማወቅ፣ ምን ያህል ነው የተጎዱት፣ ሁለተኛ በምን በኩል ብንረዳቸው በረከት እናገኛለን፣ እነሱንም ካሉበት ችግር ማውጣት እንችላለን የሚለውን ተባብረን ማሰብ ይጠይቃል። እነዚህ ከሌሉን ደግሜ ደጋግሜ እንዳልኩት እነዚህ ከሌሉን ተስፋ የሚባል ነገር ስለማይኖረን አሁን በገዳማትና በአብነት ትምህርት ቤቶች ታሪክ ውስጥ ስንመለከት ምንድን ነው የምናየው ሲባል ተስፋ መሰነቅን፣ ወድቆ መነሳትን፣ ረድኤተ እግዚአብሔርን እነዚህን ሁሉ በታሪኮቻቸውና በሕይወታቸው ውስጥ እናነባለን። ከእነዚህ አባቶች አንዱ 40 ዓመት በገዳም በጾም በጸሎት በትርምት የኖረ ሰው ነው። ከ40 ዓመት በኋላ እግዚአብሔር መጥቶ እንደ ስራህ ልስጥህ ወይስ እንደ ቸርነቴ ሲለው ትንሽ የእግዚአብሔርን ቸርነት ባለመረዳት ምክንያት እንደ ስራዬ ስጠኝ ብሎ እግዚአብሔርን ይለምነዋል። እንደ ስራህም አይሆንም እንደ ቸርነቴ ካልሆነ ዋጋ የለውም የሚለውን ሊያስተምረው ስለፈለገ በረድኤት ተለየው። በረድኤት ሲለየው 40 ዓመት ረሃብ፣ ጥም፣ ቁር፣ ሐሩር የታገሰ ሰው አንድ ቀን መታገስ አቅቶት ከተማ ገባ። ራበው። ሲለምን ሰው ሰይጣን የሰው ልቡን አጽንቶበት የሚዘከረው አጣ። ያኔ ምንድን ነበር ያደረገው? እልፍ ሲል አንድ ጎዳና ላይ አንድ ሰው አየ። እባክህ እንጀራ ስጠኝ ሲለው እዚህ ከተማ በገንዘብ ነው እንጀራ የሚገኘውና ምን ያህል ብር አለ ይለዋል። እኔ ገንዘብ የለኝም፣ 40 ዓመት ለእግዚአብሔር የተገዛውበት ዘመኔ ብቻ ነው ያለው ሲለው እሱን አንድ እንጀራ ልስጥህና 20ውን ዓመት ሽጥልኝ ይለዋል። 20ውን ዓመት ሽጦ አንድ እንጀራ በላ። 20 ቀረው ማለት ነው። ከዚያ አሁንም ራበው። እንደገና 20 ዓመቱን ሽጦ በላ አንድ እንጀራ። በሁለት እንጀራ 40 ዓመቱ ተሸጠ። ረድኤተ እግዚአብሔር ሲለየው እና ጥቂት ትዕቢት ስትመጣበት ማለት ነው። ከዛ በመጨረሻ አሁንስ ምን አለ ሲለው አሁንማ ሃይማኖቴ የጾምኩበት የጸለይኩበት የሰገድኩበት ሃይማኖቴ ቀረኝ ይለዋል። ከዚያ በኋላ ሃይማኖትን ካድና እንጀራ ልስጥ አለው ሰይጣን በሰው አምሳል። ያኔ ስለ ራበው ሙግት ውስጥ በህሊናው ሲገባ የእግዚአብሔር መልአክ መጥቶ ከለከለው። ሃይማኖትን ማስትለውጥ አላይም ብሎ። ከዚያ በኋላ እንደገና ተነስቶ ይሄ ሰው እንደገና አቤቱ ይቅር በለኝ ጌታዬ፣ እንደ ቸርነት ነው እንጂ እንደ ስራዬ አይሁን ብሎ ለምኖ ወደ በረሃው ገብቶ ረድኤተ እግዚአብሔር ቀርቦት 30 ዓመት ከእድሜው ላይ ተሰጥቶት እንደገና ጾሞ ጸልዮ ከወደቀበት ተነስቷል፣ ከተሰበረበት ተጠግኗል። እነዚህ የተስፋ ቦታዎች ናቸው፣ አብነት ትምህርት ቤቶችና ገዳማት። ይችን ሴት ጌታ በመጨረሻ ምንድን ነው ያለው? በጎ ነገር ስላደረገች ሁልጊዜ ይህ ወንጌል በሚሰበክበት ቦታ ሁሉ ስለሷ ተናገሩ። ወንጌል በተሰበከበት ቦታ ሁሉ ልናስበው ከሚገባ መሰረታዊ ነገር የመጀመሪያው አብነት ትምህርት ቤቶችና ገዳማት ናቸው። ጌታም ወደዚህ ዓለም መጥቶ ቤተክርስቲያን ከመመስረቱ በፊት ጉባኤ ቤት ነው የመሰረተው። ጉባኤ ቤት መጀመሪያ በዮርዳኖስ በ30 ዘመኑ በዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ገዳም ነው የገባው። ወደ ገዳም ነው ሄደው። ከገዳም እንደተመለሰ ደግሞ ወዲያውኑ ጉባኤ ነው የመሰረተው። ስለዚህ አብነት ትምህርት ቤቶችና ገዳማት የቤተ ክርስቲያን መሰረቶች ናቸው። እነዚህ መሰረቶች ከሌሉ ቤተ ክርስቲያንን ያለ ጉባኤ ቤትና ያለ ገዳማት እንመስረት ካል መሰረት የሌለው ቤት እየሰራን ነው ማለት ነው። ይሄ ደግሞ ጎርፍና ማዕበል ሲመጣ ይፈርሳል። የምናያቸው ምልክቶች እንደዚያ ናቸው። ስለዚህ መሰረት ሊኖር ይገባዋል። እነዚህን ደግሞ ለማቆም የነሱ ጉድለት አለ፣ የኛ ደግሞ የገዳማትና አብነት ትምህርት ቤቶቻችን ከኛ የሚፈልጉት አለ፣ እኛ ደግሞ ከነሱ የምንፈልገው ነገር አለ። ስለዚህ በመሞላላት ነው የምንኖረው። አንድ ምሳሌ አስረድቼ ሐሳቤን እጠቀልላለሁኝ። አንድ የወይን ቦታ የነበረው ሰው ነበረ ይላል መጽሐፍ። የወይን ቦታ እና ብዙ ሰራተኞችን እየቀጠረ ሰራተኞቹ ታማኞች ስላልነበሩ ወይኑን እየቆረጡ ይበሉበታል። እና ወይኑን እንዳይበላበት እነዚያን ሰራተኞች አባሮ አንድ መፍትሄ ያለውን ሐሳብ አመጣ። እሱ ምንድነው? ወይኔን ከዚህ በኋላ የሚጠብቁት እውርና አንካሳ የሆኑ ሰዎች ናቸው። ሁለት ዘበኞች፣ አንዱ እውር ነው፣ አንዱ አንካሳ ነው። አንዱ እግሩ መራመድ አይችልም፣ አንዱ አይኑ አያይም ማለት ነው። ይሄን ያደረገበት ምክንያት ወፍ መምጣቱን አንካሳው ያያል እና ይነግረዋል ለዚያኛው። ስለዚህ እዚህ ቦታ አለ ብሎ ተራምዶ ሄዶ ወፍ ያባርርለታል በእግሩ ተጉዞ። ይሄኛው እግር ይሆናል፣ ያኛው አይን ይሆናል። እየተጠባበቁ ግን አይነ ስውሩ በእግሩ መራመድ ይችላል፣ ወይኑን ቆርጦ እንዳይበላ ግን አይን የለውም። ያኛው ደግሞ እግር የለውም፣ አይን አለው። በአይኑ እያየው ወይኑን መብላት አይችልም፣ መራመድ ስለማይችል። እንዲህ አድርጎ ወይኑን ማስጠበቅ ጀመረ። ከዕለታት አንድ ቀን ሁለቱ ተመካከሩ። ለብቻችን ኖረን አይሆንም፣ መተባበር አለብን፣ አንድ መሆን አለብን። እንዴት አንድ እንሁን ሲሉ ይሄ እግር የሌለው አንካሳው እኔ ካንተ ትከሻ ላይ ልውጣና አለው እውሩን፣ ካንተ ትከሻ ላይ ልውጣና አንተ በእግርህ እየተራመድክ እኔ አይን ሆኜህ እየተመራራን ሄደን ወይኑን እንብላ፣ እዚህ ወይን ባለበት መራብ የለብንም አሉ። እዚያ በዚህ ተስማሙ። አንዱ አንዱን ተሸከመው። እዚያ በኋላ ይሄኛው እግር ሆኖ እግር ለሌለው፣ ያኛው አይን ሆኖ አይን ለሌለው ሄደው ያንን ወይን ቆርጠው በሉ፣ ረሃባቸውን አስወገዱ። ባለቤቱ ሲመጣ በጣም አዘነ። እንዴት እንደበሉትም ሲሰማ ሰውየው ግዕዝ አዋቂ ስለነበረ እንዲህ ብሎ ተናገረ። እውርኒ በአይነ ሃንካስ ነጸረ ወሃንካስኒ በእግረ እውር ሆረ ወበክልኤሆሙ ወይኔ ተበርበረ። እውሩ በአንካሳው አይን ተመለከተ፣ አንካሳው ደግሞ በእውሩ እግር ሄደ፣ በሁለቱም ወይኔ ተበረበረ፣ ጠፋ፣ አለቀ ብሎ ተናገረ። ስለዚህ እነዚህ ሁለቱ አንዱ ለአንዱ ሆነው ነው። ወደኛ አሁን ወዳመጣሁት ሐሳብ ስንመጣ ያለ አብነት ትምህርት ቤቶችና ያለ ገዳማት እንደ ሀገርም እንደ አማኝም አይን አለን ብሎ መናገር አይቻልም። አይናችን የሚገልጡልን፣ ምስጢር የሚያሳዩን፣ የሕይወትን መንገድ የሚጠቁምና የሚያመላክቱን አይኖቻችን አብነት ትምህርት ቤቶችና ገዳማት ናቸው። አይኑ የጠፋ ሰው ደግሞ መላ ሰውነቱ ጨለማ ነው የሚሆነው። ጌታ እንዳለው የሰውነትህ መብራት አይንህ ነው ብሏል ጌታ። አይን የሌለው ሰው አይኑ ብቻ አይደለም የሚጨለመው፣ መላ ሰውነቱ እግሩም አይራመድም፣ እጁም አይጨብጥም፣ ሽባ ነው የሚሆነው። የሁሉ ብርሃን አይን ነው። አብነት ትምህርት ቤቶችና ገዳማት ከሌሉ ሰው መላ ሰውነቱ ጨለማ ነው የሚሆነው። ሕግ ማን ይነግረዋል? ቃለ እግዚአብሔር ማን ያስረዳዋል? ሕይወት ከምን ያገኛል? የሁሉ ነገር መሰረቶች ናቸው። ስለዚህ ያለ አብነት ትምህርት ቤቶችና ያለ ገዳማት እኛ ሁላችንም አይን የሌለን እውራን ነን። ያለኛ ደግሞ ያለ ምእመናን ደግሞ አብነት ትምህርት ቤቶችና ገዳማት ሀንካሳን ናቸው፣ መራመድ አይችሉም። ካላገዝናቸው፣ የሚያስፈልጋቸውን ነገር ካላሟላንላቸው መራመድ አይችሉም። በነገራችን ላይ ሰርተን ቢሆን ኖሮ እስካሁን ያወጣነውን ነገር ሁሉ አብነት ትምህርት ቤቶቻችንና ገዳማት ላይ አድርገነው ቢሆን ኖሮ እስካሁን የት ደርሰው ነበረ? ግን እግር የሌላቸው ስንት አይናቸው ሩቅ እያየ ዘመን ተሻግሮ እየተመለከተ ግን ማን እግር ይሁን እንዲራመዱ ማን ያድርግ? ማደግ ይችሉ ነበረ፣ ከፍ ከፍ ማድረግ ይችሉ ነበረ። ስለዚህ ማድረግ የምንችለው እኛ ነን። ስለዚህ እኛ ለነሱ እግር እንሁናቸው፣ እነሱ ደግሞ ለኛ አይን እንሁናቸው። ያን የምናደርግ ከሆነ ወይኑን መብላት ይቻለናል። ረሃባችን እናርቃለን። እነሱም አይቸግራቸውም፣ እኛም አንቸገርም። የምንፈልገውንም ሰው እናገኛለን። የምንፈልገው አይነት ጳጳስ፣ የምንፈልገው አይነት ካህን፣ የምንፈልገው አይነት ዲያቆን፣ የምንፈልገው አይነት መነኩሴ፣ የምንፈልገው አይነት ሰባኪ መምህር፣ በጠቅላላ በቤተ ክርስቲያን ውስጥ ማየት የምትፈልጉትን አይነት አገልጋይ ማየት ትችላላችሁ። ምን ከሆናችሁ? ለአብነት ትምህርት ቤቶቻችንና ለገዳማት እግር ከሆናችሁ፣ እንዲራመዱ ማድረግ ከቻላችሁ። ሁላችንም የተቀዳ ነው ከነሱ ስለሆነ፣ ስለዚህ ምንጩ የሚቀዳበት ቦታ ምንጩ ጽሩይ ከሆነ የምንጠጣው ውሃ ጽሩይ ነው። ድፍርስ ከሆነ ግን ድፍርስ ነው የምንጠጣው። ያ እንዳይሆን የምንችለውን እናድርግ። ስለዚህ ምን አለ ጌታ በወንጌል? በጎ አድርጋለችና ይህችን ሰው አታዳክሟት። በጎ አድርገዋል ለሀገርም ለሁላችንም አብነት ትምህርት ቤቶቻችንና ገዳማት። ስለዚህ ምን ባደረጉ ይዳከማሉ? ማጠናከር አለብን። ይህን እንድናደርግ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።